የጋምቢያው መሪ ያህያ ጃሜ በሀገሪቱ በዚህ ወር የተካሄደውን የምርጫ ውጤት እንደማይቀበሉ አስታውቀዋል። በሀገሪቱ ቴሌቪዥን ንግግር ያደረጉት ያህያ ጃሜ ምርጫው ትክክል እንዳልነበርና ድጋሚ ምርጫ እንዲካሄድ ይደረጋል ብለዋል። ሚስተር ጃሜ በጋምቢያ በ1994 በመፈንቅለ መንግስት ስልጣን ላይ የወጡ ሲሆን በዘንድሮ ምርጫ በአዳማ ቦሮ በአስደንጋጭ ሁኔታ ተሸንፈዋል። ሆኖም እሳቸው ምርጫውን ባይቀበሉትም ዩናይትድ ስቴትስ የሚስተር ጃሜን መግለጫ አውግዛለች። ይህ በፍጹም ተቀባይነት የሌለው በጋምቢያ ሕዝብ ላይ ማፌዝና ምርጫውን ዋጋ ማሳጣት ነው ስትል ሚስተር ጃሜ የምርጫውን ሂደት ያልተቀበሉበትን ምክንያት ሲገልጹ በምርጫው ሂደት ላይ በምንም አይነት መስፈርት ተቀባይነት የሌላቸው ድርጊቶች ተመልክቻለሁ። ስለዚህ አዲስና ቀጥተኛ የሆነ ምርጫ አምላክን በሚፈሩና ነጻና ገለልተኛ በሆኑ ታዛቢዎች ባሉበት እንዲካሄድ ወስኛለሁ ሲሉ አስታውቀዋል። የምርጫውን ውጤት ጃሜ አልቀበልም ካሉ በኋላ በሀገሪቱ ውጥረት ነግሷል። በተመረጡ ቦታዎች ላይ የሀገሪቱ ወታደሮች ሲንቀሳቀሱም ተስተውለዋል። በአንዳንድ ከተሞች አዳማ ቦሮ አሸንፈዋል በሚል ደጋፊዎቻቸው ደስታቸውን እየገለጹ ነበር። ግን አሁን ደግሞ ሚስተር ጃሜ የምርጫውን ውጤት አልቀበልም ብለዋል። December 1 ይፋ የሆነው የምርጫ ኮሚሽኑ የውጤት ዝርዝር እንደሚያመለክተው ሚስተር አዳማ ቦሮ 45.5 ድምጽ ሲያገኙ ፕሬዚዳንት ጃሜ ደግሞ 36.7 እንዲሁም ሶስተኛዋ እጩ ማማ ካዴ ደግሞ 7.8% ድምጽ አግኝተዋል። ለ22 ዓመታት ያህል በስልጣን ላይ የቆዩት የጋምቢያው ፕሬዝዳንት ያህያ ጃሜ መሸነፋቸውን አልቀበልም በማለታቸው በአገሪቱ ምን ሊከሰት እንደሚችል እንግዲህ እስካሁን አልታወቀም። ጋምቢያ በ mainland አፍሪካ የምትገኝና ከ2 ሚሊዮን ሕዝብ በታች ያላት በጣም ትንሽ ሀገር መሆኗ ይታወቃል።